ማራናታ፣ የሰማዩን አባት የምድሩን ጌታ፣ በቃ ናፍቀንሃል አለና።
እንደ ሌባ ሆኖ ይመጣል አለና እንዲህ ይላል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቃጠላል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ዘባቾች ምን ይላሉ? አንደኛ የተስፋ ቃሉ የት ሄደ? እስካሁን አልመጣም ይላሉ። ሁለተኛ የሚሉበት ደግሞ ሁሉ ነገር እንዳለ ነው ይላሉ። ሰማይና ምድር ይጠፋል ስትሉ ሰማይና ምድር የዘላለም መኖሪያ ስለመሰላቸው በምድር ላይ ለመግዛት፣ በምድር ላይ ለመዝረፍ፣ በምድር ላይ አንድን ነገር ለማድረግ በራሳቸው ምኞት ስለ ምድርን ያቅዱባታል፣ ሰማይን ያቅዱባታል። የመጨረሻ ዘመን ብለው ለራሳቸው ያቅዳሉ። ጌታ ግን ምን አለ? ጌታ እንደ ሌባ ይመጣል። ከዛ በኋላ ግን ይሄ ሰማይና ምድር ግን ምን ይላል? በታላቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ ያለው የተደረገው ሁሉ ምን ይላል? ይቃጠላል። ለምን አልተቃጠለም? ለምን ፍርድ ያልሆነም? ጌታ ሁሉ ወደ ፍርድ እንዳይገባ ስለታገሰ እንጂ ሰማይም ምድርም ሁሉም ለምን ተጠበቁ? የዛን ጊዜ በምድር ላይ ያሉትን አመፀኞችን እንዳጠፋ ረሱ። ረሱ። እግዚአብሔር መናፍስት የሆኑትን የወደቁ መላእክትና የሰው ልጆች ህብረት በሚያደርጉበትና እግዚአብሔር ዘርን በቀላቀሉበት ጊዜ እግዚአብሔር በኖህ ዘመን ሁሉንም አጠፋ። የሰው ልጅን በመፍጠር ተጸጽቻለሁ። ይህንን ረስተው የመጨረሻ ዘመን ላይ ይዘባበታል። ነገር ግን አሁን እግዚአብሔር አሁን ለምን አላጠፋም? አሁን የሚያጠፋው በውሃ አይደለም። አሁን የሚያጠፋው የዘላለም ፍርድ ስለሆነ ይሄ ሰማይ ይሄ ምድር የምታዩት በሙሉ እግዚአብሔር በታላቅ ትኩሳት በእሳት ምን ይላቸዋል? ያጠፋቸው፣ ያቃጥላቸው። ለምንድን ነው ዘባቾች ምንም አይፈጠርም ሰማይ ምድርም እንዳለ ነው የሚሉት? አንድ የተስፋ ቃል ለመቃወም ብለው ነው። ያንን የተስፋ ቃል እናንተ መያዝ አለባችሁ። ምን የሚል ቁጥር 11 ላይ ይህ ሁሉ እንዲህ የሚቀልጥ ከሆነ፣ ሁሉ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እናንተ ግን ምን በሉ? የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ ምን በሉ? የጌታን ቀን መምጣት ጠብቁ፣ አስቸኩሉት፣ ማራናታ በሉት። ማራናታ የምትሉት በመዝሙር አይደለም። ጌታ ሆይ ና የምትሉት በመዝሙር አይደለም። ነው እንዴ? ነው አይደለም። በታች ባለው ነው ማራናታ። ማራናታ የሚል ሰው ምን አይነት ነው? ጌታ የሚያስቸኩል ሰው ምን አይነት ነው? በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። በቅዱስ ኑሮና እግዚአብሔርን በመምሰል ጌታን አስቸኩሉት። ለምን ቤተ ክርስቲያን በቅዱስ ኑሮና እሱን በመምሰል በቃሉ ውሃ እየታጠበች እየነጻች እድፈቷን እያስወገደች ጌታን እንደ ሙሽራ ተሞሽራ በግላችሁ ጌታን ስትጠብቁት ጌታ ይመጣል። ይሄንን ጠብቁ። ዘባቾች ግን ለስጋ ምኞታቸው ለራሳቸው ምኞት ሲሉ የተስፋ ቃል ወዴት ነው ይላል። ሰማይና ምድር እንዳለ ነው። ከአሁን በኋላም እንደዛ ነው። ጌታ ግን እንዲህ ይላል፣ ሁሉ ይጠፋል። ያልጠፋው እስካሁን ለምንድን ነው አለ? ሁሉ ወደ መርከቡ እንዲገባ ነው። ሁሉ ወደ ኢየሱስ መርከብ እንዲገባ ነው። ሁሉ በኢየሱስ እንዲያምን ነው። ሁሉ ንስሐ እንዲያገኝ ነው። ቤተሰቦቹ እንዲድን ስለሚፈልግ ነው። እግዚአብሔር አንድ ድሃ እንዲድን ስለሚፈልግ ነው። አንድ ሰው እስኪያመልጥ ድረስ ነው የታገሰው። ስለዚህ አለ በቅድስና ኑሮና እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል አለና እንዲህ ይላል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታሉ። ነገር ግን ዘባቾችና እናንተ የሚለያያቸው ይሄ ነው። ዘባቾች ምንም አይሆንም፣ እንዳውም ምድር እየበለጸገች ትሄዳለች፣ እያደገች ትሄዳለች ይላሉ። እናንተስ ግን ሁሉ እንደሚጠፋ ታውቃላችሁ። ወዴት ልንሄድ ወዴት እንደምንሄድ መጽሐፍ ይናገራል። በቅድስናና እግዚአብሔርን በመምሰል ለመሄድ የምንዘጋጅበት አንድ ስፍራ አለ። ምን አይነት ስፍራ አለ አለ? ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ጌታ ይመጣል፣ እኛም እንሄዳለን። ጻድቅ የሚኖርባት ምድር እንደ ተስፋ ቃሉ እንወርሳለን። ጌታ ይመጣል። ያልመጣው በትዕግስት ነው። ሁሉ እንዳይጠፋ በኃጢአታችሁ እንዳትጠፉ የንስሐ ቀን በሕይወታችሁ እየጨመረ ነው። እናንተ ግን በቅድስናና እግዚአብሔርን በመምሰል ልታስቸኩሉት ይገባል። በግላችሁ ልትጠብቁት ይገባል። በጋራ ቤተክርስቲያን ልትጠብቀው ይገባል። ይሄ እንደሚጠፋ ካመናችሁ ተስፋችሁ ደግሞ አትርሱ። ተስፋ በክርስትና ውስጥ ወሳኝ ነው። እኔ እሄዳለሁ እመለሳለሁ ያለ ጌታ ነው። እመለሳለሁ ልወስዳችሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራን ላዘጋጅላችሁ እሄዳለሁ ያለ ጌታ ነው። እርሱ ቤቱን ጨርሷል። እርሱ ሁሉ አዘጋጅቷል። ነገር ግን ወደዛ የተጠሩ ሰዎች በራሳቸው ጉዳይ busy ናቸው። ወደዛ ሰርግ የተጋበዙ፣ ዓለም ሁሉ የተጋበዘ፣ ዓለምን ሁሉ በመስቀሉ ያስታረቀ፣ ዓለምን ሁሉ በመስቀሉ ሰላምን የሰበከው ጌታ፣ እነርሱ ግን በገዛ ጉዳያቸው ተጠምደዋል። አንዱ በሬን ጠምጃለሁና ላለማመድ ይገባል ይላል። አንዱ እንግዳ መጥቶብኛልና ላስተናግድ ይገባኛል። አንዱ ይሄ ጉዳይ አለብኝና አይመቸኝም ይላል። አንዱ ይሄንን ጨርሼ አንዴ ንስሐ እገባለሁ ይላል። አንዱ የሆነ ነገር ተፈጥሮ ይላል። ስለዚህ ለነሱ የተገባውን ያንኑ እንዳያመልጣቸው ሲል ጌታ በትዕግስት በሰማይ እንጂ ስፍራ። ስለዚህ እርሱ ይመጣል፣ ጻድቅ የሚኖርባትን ታላቅ ከተማ ምን እንላለን? እንጠብቃለን። ምን ሁሉ የሚያልፍ ከሆነ ነገር ግን ጽድቅ የሚኖርባትን አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ ምን እንላለን? እንጠብቃለን። ጌታ ኢየሱስ በዮሐንስ ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለዳችሁ በቀር የእግዚአብሔርን መንግሥት አታዩም፣ አትገቡም፣ አትወርሱም ብሏል። እዚህ ተወልዳችሁ እንደመጣችሁ ሁሉ ሰማይም ደግሞ በንስሐ አዲስን ልደት ማግኘት አለባችሁ። ልደታችሁን ደህንነታችሁን በእምነት በተስፋ ጠብቃችሁ ድነታችሁን ልትፈጽሙ ይገባችኋል። በሚያልፈው ነገር የዘላለም ርስታችሁን እንዳታጡ። ሆነልኝ አልሆነልኝ በሚል የትንቢት ቃል የትምህርት ሐሳብ ዘላለማዊ እና ጽኑ የሆነውን ከተማ እንዳታጡ ይፈልጋል። የዘላለም ሕይወት ከእናንተ ትንቢት ጋር አይገናኝም። እግዚአብሔር ለስጋ አልጠራችሁ። እግዚአብሔር ለስጋ አልመረጣችሁ። ስለተፈወሳችሁ ስላልተፈወሳችሁ፣ ስለበለጠጋችሁ ስላልበለጠጋችሁ፣ ስለተቸገራችሁ ስላልተቸገራችሁ ሰማያዊ ከሆነው ጥሪ ጋር አይገናኝም። ለዘባቾች እድል ፈንታ አትስጡ። እናንተ የተቀበላችሁት ለ80 ለ90 ዓመት የሚሆነውን አይደለም። እናንተ የተቀበላችሁት የዘላለም ሕይወት ነው። የዘላለም ሕይወት ለማስጣል ሰይጣን ጉዳያችሁን ሊያሳይ ይችላል። ሁኔታችሁን ሊያሳይ ይችላል። እስከ ምን ምን ሆነ ይላል። ጌታ የጠራኸው የጸለይከው የተቀበልከው ለምን ይህንን የዘላለም ነገር እንዳትወርሱ ስለሚፈልግ ያንም ኤደን ገነት ላይ ማይሆን ምክር ማይሆን ሐሳብ ሰጥቶ ነው የዘላለም ሕይወታቸውን የነጠቃቸው። አሁንም ሐሳባችሁ በመምጣቱ ላይ እንድታቆሙና እንድታደርጉ መጽሐፍ ይመክራችኋል። ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ይህንን እየጠበቃችሁ ምን በሉ? ነውር ያለ ነውር ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ምን በሉ?
በእርሱ ለመገኘት ትጉ። መርከቧ ውስጥ ለመግባት ትጉ። መርከቧ ውስጥ ለመቆየት ትጉ። አይዟችሁ፣ ውሃው ሲያልቅ፣ ሰዓቱ ሲያልቅ እናንተ ወደ ዘላለም ሕይወት ትገባላችሁ። ከመርከቡ ሊያወጧችሁ ብለው ልክ የዛን ዘመን ኖህ ላይ እንዳሾፉበት 120 ዓመት ሙሉ ሲቀጠቅጥ ዝናብ የለም፣ ጥፋት የለም። 120 ዓመት ሙሉ የዕድሜ ዘመኑን ሁሉ መርከብ ይሰራል እግዚአብሔርን ድምፅ ሰምቶ። እናንተም የእግዚአብሔርን ድምፅ ሰምታችሁ ጥቂት ዘመን 80 ዓመት መታገስ ካልቻላችሁ የሚመጣው ጥፋት ያጠፋችሁ። ስለዚህ ወዳጆች ሆይ ያለ ነውር ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ምን በሉ እስኪ፣ እኔ ግን በሉ በሰላም በእርሱ ለመገኘት እተጋለሁ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የታገሰው ለምንድን ነው ጌታ? እስካሁን ያልመጣው ጌታ ለምንድን ነው? እናንተ መዳን ሲል። ይህ ሁሉ ትዕግስቱ ግን ለእናንተ ታግሱ ትዕግስቱን ከንቱ ካረጋችሁበት ምንድን ነው ፋይዳው? ጌታ የታገሰው ማንም እንዳይጠፋ ነው። ጌታ የታገሰው አንዱ እንዳይጠፋ ነው። ጌታ የወረደው ራሱ አንዱ እንዳይጠፋ ነው። አሁንም በሰማይ የቆየው አንዱ እንዳይጠፋ ነው። አንዱን ሊያድን መጥቶ ከዛ አንዱ እንዲጠፋ ስለማይፈልግ በሰማይ ይታገሳል። ስለዚህ በእርሱ ለመገኘት ትጉ። ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደዳችሁ ወንድማችሁ ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ እንደነገረን ስለዚህም ነገር ተናገረ። በመጨረሻው እንዲህ ይላል፣ በእነዚህም ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ። ቁጥር 17 እንግዲህ እናንተ ወዳጆች ሆይ ለእናንተ እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ወንድሞች ሆይ አስቀድማችሁ ስለምታውቁ በአመፀኞችም ስህተት ተስባችሁ፣ ቅድም የነገርኳችሁ አውቃችኋል ማለት ነው። ስለዚህ ከአሁን በኋላ በእነሱ ተስባችሁ ከራሳችሁ ጽናት ከምናችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። አጠገባችሁ ያለው ሰው ከጽናትህ እንዳትወድቅ በሉ። ከጽናትህ ፈቀቅ እንዳትል በሉ። ከጽናታችሁ ምን እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ጌታ እስኪመጣ ተማሩ። ጌታ እስኪመጣ ጸልዩ። ጌታ እስኪመጣ ወንጌል ስሩ። ጌታ እስኪመጣ በቅድስና በኑሮ ራሳችሁን ለንስሐ አዘጋጁ። ጌታ ይመጣል። እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን። አሜን አሜን። አጠገባችሁ ያለው ሰው ከተጋህ በሉት፣ በእርሱ ለመሆን ከተጋህ ጌታ ለአንተ እንደ ሌባ አይሆንብህም። እንደ ሌባ የሚሆንባቸው ለተኙ ሰዎች ነው። አንተ ግን ከነቃህ ጌታን ፊት ለፊት ታገኘዋል። አሜን። አሁን ሌባ በዚህ ሰዓት ቢመጣ እንታያለን አይደል? 6 ሰዓት ላይ ለምሳሌ ማታ ሌባ ሲመጣ እናንተ ንቁ ሆናችሁ ከጠበቃችሁ ትገናኛላችሁ አይደል? አሁንም በብርሃን ለሚኖር ሰው፣ ሁሌ ለሚተጋ ሰው፣ በእርሱ ለመገኘት ራሱን የሚያተጋ ሰው ጌታ ድንገት አይሆንበትም። እንዳትጉ እንደ አምስቱ ሙሽሮቹ ጌታን ፊት ለፊት ያገኙታል። አሜን። የኔ ተስፋ የኔ ዘላለም የእርሱ መምጣት ነው። የእርሱን መምጣት የሚያዘገይብኝን የሚጎዳን ማንኛውም መልካም ይሁን ክፉ አልቀበልም። ከዚህ የሚበልጥ ነገር አለ? የለም። ስለዚህ ጌታ ምን አይልም፣ አይዘገይም። ዘባቾች ግን እንዳሉ እንዳትረሱ። ወንድም ሊሆን ይችላል፣ እህት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ኑሮ ሊሆን ይችላል፣ ሚስት ልትሆን ትችላለች፣ ልጅ ሊሆን ይችላል፣ ማንም ሰው ሊሆን ይችላል። ሰይጣን በተለይ በሀሳባችሁ በኑሯችሁ ሊሆን ይችላል። ነገር ግን የዘባቾችን አመፅ አትስሙ፣ ቀድማችሁ ሁሉን አውቃችኋልና። ሚስት አጠገብ ሆና እሷ ትነጠቃለች፣ ወይ አንተ ትቀራለህ፣ ወይ አንተ ትነጠቃለህ፣ ወይ እሷ ትቀራለች። ስለዚህ ቤተሰብን ለማዳን ትጋ እንጂ በፍጹም የዘባችን ሐሳብ አትቀበሉ። ጌታ ይመጣል። አሜን አሜን። ክብር ለኢየሱስ ይሁን። እንጸልያለን፣ ቆመን እንጸልያለን። ጌታ እግዚአብሔር በቃሉ እንዲያጥባችሁ ሕይወታችሁን ዘመናችሁን በደም ጻድቅ የሚኖርባት ከተማ በሰማይ አዘጋጅቷል። አሜን። ሁሉ ያልፋል፣ ሁሉ ይቃጠላል፣ ሁሉ ለእሳት ቀርቷል። ነገር ግን ለወንድሞቻችሁ ሲል የታገሰ ጌታ በድንገት ይመጣል፣ በድንገት ይመጣል፣ በድንገት ይመጣል። የእናንተ ሕይወትና ዘመን የእናንተ ፍጻሜ ውብ ነው።
የሰማዩን ውበት የምድሩን ሳየው፣ አዎ የምድሩን ሳየው፣ አዎ የምድሩን ሳየው፣ የቀን የሌሊቱን እሱ የፈጠረውን፣ አዎ እሱ የፈጠረውን፣ አዎ እሱ የፈጠረውን፣ ፈጣሪው ናፈቀኝ ከፍጥረቱ በላይ፣ አዎ ከፍጥረቱ በላይ፣ አዎ ከፍጥረቱ በላይ። ጌታ ናፍቀንሃል አትመጣልንም ወይ? አዎ አትመጣልንም ወይ? አዎ አትመጣልንም ወይ? ድምፄን ከፍ አድርጌ ልበል ማራናታ፣ የሰማዩን አባት የምድሩን ጌታ፣ በቃ ናፍቀንሃል አለን አምላካችን፣ ካንተ ጋር እንኑር እንሂድ ቤታችን። ማራናታ ማራናታ ማለቴን አልተውም ናፍቀኛል ጌታ። ማራናታ ማራናታ ማለቴን አልተውም ናፍቀኛል ጌታ።